በራስህ መንገድ ብቻህን መጥተሃል። ብዙ ነገር አውርተናል። ብዙ ደካማ ጎኖች እንዳሉ ተረድተሃል። ይቅርታ ብለህ ጠይቀሃል። ከዛ ግን እኔ አሁን ግን መግባት እንደማልችል ነግሬክ እሺ ብለክ ሂደክ ከዛ በኋላ ሚዲያ ላይ ደግሞ ወጥተክ እሷ እንደዚህ ናት እንደዚህ ናት ኦዲየንስን ጠይቄ ሚስጥሯን ላውጣ አላውጣ እያልክ ምናምን የምትለቀው ሰላምን የምትፈልግ ነው አንተ? መታረቅን ብትፈልግ ነው? አይ መታረቅን የሚፈልግ ሰው ማለት ነው አንዴ ይነጋገራል። ይቅርታ ካለ በኋላ ይቅርታ ነው። ከዛ በኋላ ወደ ሰላም መምጣት፣ ስለ ሚስቱ ጤንነት ደውሎ መጠየቅ እንጂ ሚዲያ ላይ መርመጥመጥ አይደለም። እሺ። አይ እናንተ ሌላ እኔ የተለየ ሚስጥር እንዳለኝ ነገር አድርጋችሁ እየወሰዳችሁ YouTube እየሰራችሁበት ስለሆነ ነው እኔ ዛሬ ወጥቼ የምናገረው። የመናገርም ፍላጎቱ አልነበረኝም በነገራችሁ ላይ። አሁን የሆነ ቪዲዮ ላይ የሆነች ልጅ ስትሰራ ያየሁትኝ title ሏን ምን አደረገች? እማማ ጨቤ ስትልከሰከስ ባለቤቷ አገኛት። እኔና ሴት የተጣላንበት በዚህ part አይደለም። በቃ እኔ እሱን የጠላሁበት የሚማታበት part ነው። በጣም ይማታል። እኔ ደግሞ በዱላ አላምንም። ገባችሁ? እና ይጠራጠራል፣ ይጨቃጨቃል። የሆነበት ልንሄድ ምናምን አብሮኝ ለሚሄደው ራሱ ማለት ነው ከለበስኩኝ ከተቀባባሁኝ ምናምን ይቆጣል። ገባችሁ? በሺቲ ምናምን እንዲሄድ ይፈልጋል። ዛሬ ላይ ዝርክርክ ብላችሁ እናንተ የምትሰድቡኝ እኔ የእሱ ፍላጎትን ሳሟላት ስለነበረ ነው። እሺ ፍቅር ነው ብዬ ተረዳሁትኝ። ገባችሁ? ፍቅር ነው ብዬ ተረዳሁኝ፣ አደረኩኝ። ከዛ በኋላስ ምት ሲመጣ ዱላ ሲመጣ ወዘተ ምናምን እሺ ይሄስ ምንድን ነው ልበል? እና እናንተ ለምትናገሩት ነገር ለከት ይኑራችሁ። አንድ ሰው ሚስጥር አለ ላውጣ ምናምን ስላላችሁ እኔ ተልከሰከስኩኝ፣ ተጀናጀንኩኝ፣ አወራሁኝ፣ አማገጥኩኝ ምናምን ማለት አይደለም። እሺ እኔ ዛሬም ደግሜ እነግራችኋለሁ፣ ቢኒያምን ጥግ ድረስ ወድጄዋለሁ። ጥግ ድረስ ማለት ነው። አዎ ለፍቻለሁ፣ ለፍቅር ዋጋ ከፍያለሁ። ለሱ ምንም ነገር ባይመስለው ገባችሁ? ስደት ላይ ሁኜ እኔ ምን እንደደረሰብኝ ምን ያውቃል እሱ። ዛሬ በትንሽ ብር ምናምን ምሳሌ እራሷን ሽጣ ምናምን ሊሆን ይችላል። አንድ ሴት ልጅ ምሳሌ የሆነ ነገር አድርጋ ምናምን በአቋራጭ መንገድ ሂዳ ልትለወጥ ትችላለች። እኔ ያንን መንገድን ደግሞ አልፈልገውም ነበር። ገባችሁ? አልፈልገውም። እድል አጥቼ ነው አይደለም። ሰውዬ ነይና ማግጥ ብሎኝ እኔ እምቢ ብዬ ነው አይደለም። ገባችሁ? ነገር ግን እኔ አረብ ሀገር ሁኜ ማለት ነው በአፌ በምላሴ ነበረ ታዋቂ ለመሆን ስባልግ የነበረው እንጂ በአካል እኔ ጨዋ ነኝ። የሚያውቁኝ እና አልማዝ ምናምን ይመሰክራሉ ማለት ነው ስለኔ ማንነት። ገባችሁ? ላችሁ አልፍለትም። ይሄንን ታውቃላችሁ። በአቋራጭ መንገድ ግን ስትሄዱ ምናምን ሁሉ ነገር ይስተካከልላችኋል፣ ያምራል ምናምን ወዘተ። ነገር ግን ለተወሰነ ጊዜ ነው። ያንን መንገድ ደግሞ እኔ አልተጠቀምኩትም። በቃ ገባችሁ? እና አሁንም እንድትሰድቡት እንድትናገሩት ምናምን አይደለም እኔ እየተናገርኩ ያለሁት፣ ግን ይሄ ሚስጥር አለ የሚለው ነገር እኔን ያስከፋኛል፣ ያስቆጣኛል። ለምን እኔ ምን አድርጌ ነው ሚስጥር የሚኖረው? ምን ያደረኩት ታሪክ ኑሮ? እኔ እኮ ሚዲያ ላይ ማንም የሚያውቀኝ አይደለም። ዛሬ እኮ ሚስጥር ቢኖረኝ ሌላ ታሪክ ከጀርባዬ ቢኖር እኮ እኔ ባሌ እኮ ብዬ እኮ ይዤ ሚዲያ ላይ አልወጣም ነበር አይደል እንዴ? አይደል? ግን ሚስጥር አለ የምትለዋ ነገር በጣም ረብሻኛለች። ለዛ ሚስጥር አለ የምትለው ከሆነ ከማንም ጋር ሳትነጋገር እስቲ አፈር ፍጠውና እውነት እስቲ እኔ ልፈርበት፣ እኔ ልፈርበት። ገባክ?
ልሸማቀቅበት እስኪ። እኔ ለምትሳደቡ ይኸውላችሁ ቦታና ጊዜ የለኝም ለእናንተ፣ እመኑኝ። ወላሂ አንድ ጨቤን ለምትሰድቡ እነዚህ ምናምን ነገር ስላለች ነው ሀኒዬ ማለት ነው። ክበሪልኝ የኔ ቆንጆ፣ አመሰግናለሁ። ግን እኔ ለተሳዳቢ ቦታ ኖረኝ ኖሮ እዛ ቲክቶክ ላይ እንደዛ ስሰራ ማለት ነው ምስቅልቅሌን አውጥቶ ምናምን ስድብ ሲያደርጉኝ እኔ ይጨንቀኝ ነበር። የዛን የምጨነቅ ቢሆን ኖሮ እኔ ለወደደኝ እንጂ ለጠላት አልጨነቅም። በነገራችሁ ላይ ማለት ነው። ባህሪዬን ልንገራችሁ። እኔ ወዳጄን በምን መንገድ አስቀየምኩት ብዬ እንጂ የሚያሳስበኝ ጠላቴን በምን መንገድ አስቀየምኩት፣ አበሳጨሁት ምናምን ምንም ነገር መስሎ አይታየኝም። ምንም ነገር መስሎ አይታየኝም። እና ምንም ነገር መስሎ አይታየኝም። ያለሁበት ቦታ እዚህ ነው። ቤተሰብ ራሴን እያረጋጋው ወንዝ ዳር ነው ያለሁት። ደስ የሚል ቦታ ነው። አያችሁት እንትኑን ጥላው ምናምን እና እኔ ለራሴ ዋጋ ሰጠው። በቃ ለራሳችሁ ዋጋ ስትሰጡ ሰዎችም ይወዷችኋል፣ ያከብሯችኋል። ፍቅርም ብላችሁ አንዳንዴ ዝቅ ስትሉ ዋጋችሁን ያረከሳችሁ ያክል ይሰማችኋል ሰዎች። አብዝታችሁም ስትወዱ ማለት ነው ሰዎችን የሆነ ለራሳችሁ ዋጋ የሌላችሁ ነገር አድርገው ይመለከታሉ። No አይደለም። የሆነ ጊዜ ግን ፍቅር መስጠት የሚችል ሰው ፍቅር መንሳትም እንደሚችል ማወቅ አለባችሁ። በነገራችሁ ላይ ማለት ነው ፍቅር መንሳት ይቻላል፣ ይቻላል። አፍቃሪ ሆኖ አንድ ሰው ብዙ ጊዜ ታክሶ ምናምን መቆየት አይችልም፣ አይችልም። ይደክማል። ገባችሁ? ይደክማል። በአንድ እጅ ብቻ ማጨብጨብ ምናምን ይደክማል፣ አይቻልም። ሲጀመር ፀጉርሽን ይታያል። አደይ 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 አይኔ እና ማለት ነው እንትን ምንድነው ወንዝ ይታያችኋል? ከጀርባ ያለው ይታያል። Like እያደረጋችሁ ቤተሰብ like እያደረጋችሁ ነው። ይክሩዬ ለዛ ነው ቆሜ የቀረሁት። ፍትህ ለኛ slipper ይታል አንድ ያያችሁ ዞር ዞር ብዬ ላሳያችሁ። ከብቶች፣ ወንዝ፣ ያ slipper። ኧረ መልጉ፣ ኧረ ተው። ጀሜ የሆነ ነገር በይ፣ የሆነ ነገር በይ።
Relax እያደረግን ነው እና ማማ ጨቤን ለቀቅ አድርጉልን እባካችሁ፣ እባካችሁ። የሚሰማው ሁሉ የሚባለው ሁሉ እውነት አይደለም እና guys እና የሰማነውን ሁሉ
ባባ ኬኛ የሆነ ነገር በይ በል።
እንግዲህ ያው እኔ ሀዲስ ነው የምለው።
አዲስ ነው።
ኡስታዝ ጋር ነው።
ምን ይላል አላህ በተከበረ ቃሉ? إن جاءكم فاسق بنبإ فتبينوا ይላል። አንድ ነገር አዋሳጅ ሰው የሆነ ወሬ ባለ ጊዜ አረጋግጡ እንጂ ዝም ብሎ ጥሬ ቃሉን ሳይሆን፣ ሰው ወሬ ጆሮ ለመድረስ ይፈጥናል፣ ግን እውነታው ምንድን ነው የሚለውን ነገር መለየቱ ትልቅ ነገር ነው እላለሁ። Like share እያደረጋችሁ።
እናመሰግናለን። እሺ ኧረ slipper ኤ
እዚህ ስር የለም።
እሺ እኔ ደግሞ ልሂድ። ወንዙን ላሳያችሁ ነው። ባባ ኬኛ ምን አለች? ምስክር ጊምቢት። ባባ ኬኛ ምስክር ጊምቢት ምን ማለት ነው?
ማን ነው?
እኔ እንጃ። ቆይ እስኪ ይሰራል ይሰራል።
እየሰማችሁኝ ነው እ እየሰማችሁ ነው? Like ያደርጋችኋል። እየሰማችሁኝ ነው? ይሰማል፣ አይቆራረጥም። ንገሩኝማ። አይታይም ጨቤ ምኑማ እኮ ምኑ የኔ ፍቅር አደይ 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 አይኔ ፋፋ እሽማ ይሰማል ወይ? አይታይም። ምኑ ነው የማይታየው? ማለት እ ምኑ ነው የማይታየው? አይሰራም። ምኑ? ጥራት የለውም። ድምጽ ብቻ ነው። ወይኔ ወይኔ ፍቅር ስለሚሄድ ይሆናል። እስቲ ይሰማል። እስቲ ወንዙ ጋር እንሂድ። ቆይ ካሜራ ጥራት የለውም። አይ የኔ ፍቅር ውይ እሺ፣ አዎ አያችሁ ይሰማል። ጥራት የለውም፣ ቦታውም አይታይም። ዋይ ድምፅሽ ይሰማል፣ ቪዲዮ ጥራት የለውም። አሁንስ ቤተሰብ አሁንስ ንገሩና የገባው አንቺ ወሬ ሳይሆን wow ያምራል። በት ነው ካላወቃችሁበት ግን እሳት ውስጥ እንደመግባት ነው።
የሰጠሽውን አይደለም የምትቀበዩ። ፍቅር ማለት ሰጥቶ መቀበል።
አዎ መስጠት ብቻ ደግሞ ሁሌ ይከብዳል።
ሰው የሰጠሽውን ነው የምትቀበዩ። ዳዝሜ ልልሽ
መቀበልም ሁሌ ይከብዳል። አይከብድም?
Balance ባይዘው ትዳር ማለት
መቀበል ይከብዳል። መቀበል
የማይከብዳቸው ሰዎች ይኖራል። እኔ ይከብደኛል
መቀበል ማሰጪ ከሆነ ሊከብድሽ ይችላል።
መቀበል ብቻ
አዎ እኮ ሰተሽማ መቀበል ደስ ይላል እኮ።
ሰጥቶ መቀበልማ
አዎ
ጊዜ
አረ ጥራት የፀጉርሽን ሽፍኝ። እሺ
አስቸገረን እኮ ይሄ ነገር። እስቲ አንድ ሚስማር ነገር አምጣ እንዲመታ መታ ላድርገው እዚህ ላይ
በችቡድ ቋ ቋ ቋ ታደርጊያለሽ። እና እኔ ቆይ 500 ሰው አለ፣ 271 like አለ። እሺ ስንት ጎደለ ማለት ነው? 229 ሰው like ያላደረገ ለዛ
እና
መቼም ምን ቆይ ቆይ አለ መቼም አሰሚ ጅልባብሽን
ወሬኛ መቼም ነው ወሬ ብቻ no ቁም ነገር። ይሄኛውን አንቺ አነበብሽው አሰሚ ጅልባብሽን አስተካክይ ጮቤ።
ፋፊ ነው።
እሺ ባባኬኛ ትክክል።
ቁም ነገር ምን
Like አድርጉ፣ like አድርጓት፣ 1K ትግባ። ዲናዬ እንዳንቺ ቢሆንማ አንቺ እየዋለ
ህይወት ጋር አንድ የሚሆን የሚዋሃድበት ነው እና
ለማቆራኘት
وأنتم لباس لهن ይላል። ሚስት ለባሏ ልብስ ነች፣ ባልም ለሚስቱ ልብስ ነው። ልብስ ከብርድ ይከላከላል፣ ከፀሐይ ይከላከላል፣ ለማማሪያም ነው ማለት ማጌጫ ነው። እና ሚስትም ለባሏ ያን ያህል ነች፣ ባልም ለሚስቱ እንደዛ ነው። እና በፍቅር ሲሆን ደስ ይላል።
እውነት
ስለዚህ አለ
ሱብሃንአላህ አላሁ አክበር ትላለህ፣ ተክቢር ትላለህ። ይመስላል
ኒቃቢስት ነኝ አለች ይቺ ደግሞ ቀጥታ
ደነስ።
ወይኔ
እስኪ ለዚች የሆነ ነገር ምክር ማለት ነው። የሆንሽ ቦርኮ አለች የሆነ ነገር
ማን ምን አለች?
ቦርኮ አለችሽ።
በላት።
አንዳንዴ አለማወቅ ኃጢአት አይደለም። ቦርኮነቷ ተመችቶ ነው እንግዲህ
ያው ድንጋይ የወረወረብሽን መልሰሽ ድንጋይ አትወርውሪ ማለት ያጠፋብሽን አንቺም መልሰሽ የሰደበሽን
እውነት ነው።
ገልብጠሽ ትሰጠዋለህ ሌላ ቦታ
ከሰደብሽ አንቺ ከዛ ሰው በምንም አትሻይም ነው የሚባለው። እና አንዳንዴ መልካም ነገር የሚከብደው ሰው አለ። መልካም ደግሞ ቀላል አያስከፍልም ምናምን ነገር አሁን እንደዚህ ከምትሳደብ እክሩ ይወድሻለሁ ብትል ደስ ይላል።
እውነት ነው።
ቀላል ነዋ።
አዎ
እና ፈጣሪ በሰጠን እጅ መጥፎን ባንጽፍ ለኔ እንደኔ አመለካከት ደስ ይላል።
አዎ
ይመቻችሁ።
ይመችሽ እናቴ። ቦርኮ ቦርኮነትን ወደው ተቀብለው ማለት ነው። በዙሪያዎች ደግ ሰዎች ያው አሉ ደግሞ ሌላ ከካሜራ ጀርባ ማለት ነው።
አየሁት።
እና ያላወቀ ቦርኮ ቢለኝ አይደል ስለማታውቂ እንደዛ ብትይ ምንም ነገር አይመስለኝም። እማ እሺ፣ እኔ ግን እወድሻለሁ።
ገዳይ ነን።